የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ እዚህ ስቱዲዮ ተገኝተዋል። ስለመጡ እናመሰግናለን።
አመሰግንሻለሁ።
መልካም። እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ ዳግም አድዋ ነው የተባለ በተደጋጋሚ ሲገለጽ ይሰማል። ቀደም ሲልም የተዘጋጀ ዜና በጋራ ተመልክተናልና እስቲ ምን ማለት ነው ይሄ? ምን ማለት ነው ዳግም አድዋ የሚባለው ህዳሴ ግድብ ምን ለማለት ተፈልጎ ነው?
አመሰግናለሁ። በሁለት ጉዳዮች ናቸው እንግዲህ ሁለቱን የምናወዳድራቸው። አንዱ በአድዋ ጊዜ እንደምናውቀው የቅኝ ግዛት አስተሳሰብ በኢትዮጵያ ላይ ለመጫን ከአውሮፓ የመጣው ኃይል ኢትዮጵያውያን አብረው ቆሙ፣ ከዳር ዳር አብሮ ተሰልፈው አብሮ በመሆን ማሸነፍ ችለዋል ማለት ነው። አንድ ጉዳይ ይሄ ነው። ህዳሴ ላይ ስንመጣ በሁለት ጉዳይ አሁንም ተመሳሳይነት አለው። ከመጀመሪያው ጀምሮ ኢትዮጵያ የውሃ ሀብቷ እንዳትጠቀም በጣም ተንኮል በተሞላበት መንገድ ህጎች ተቀምጦ ተሰርቶ በታችኛውን ሀገሮች ተጠቃሚ በሚያደርግ መንገድ፣ ኢትዮጵያን ሽባ በሚያደርግ መንገድ ህጎች ቁጭ ያሉበት ስርዓት ነው። ከዛ አልፎ መጥቶ ኢትዮጵያ ህዳሴ መገንባት ስትጀምር የውሃ ሀብትን የመጠቀም ጉዳይ የሉዓላዊነት ጉዳይ ነው ተብሎ እዛ ላይ ሲወሰን ኢትዮጵያውያን ከጫፍ ጫፍ አብሮ በመቆም ትልቅ ስኬት ያሳዩበት ነው ማለት ነው። በተለይ ህዳሴን የማያውቅ ሰው፣ ጉባን የማያውቅ ሰው፣ አባይን የማያውቅ ሰው ከሁሉም ማህበረሰብ ክፍል ከአርብቶ አደር፣ ከአርሶ አደር፣ ከተማረውም ካልተማረውም፣ ከተማ ካለውም ገጠር ካለውም በሁሉም በሚባል ደረጃ እያንዳንዱ ሰው ተሳትፎበት የራሱን አሻራ ያኖረበት ስለሆነ ተመሳሳይነት አለው። ሰው ዳግም አድዋ ነው ሲባል የአንድነት ምልክት ነው። ሁሉም በጋራ መቆም የቻለበት ነው። ትልቅ ስኬት ዛሬ አይተን ኢትዮጵያ የፈጸመችውን በቃል የተናገረችውን ፈጽማ ማሳየት ያለችበት ሁለተኛ አድዋችን ነው የምንልበት ምክንያት ነው ማለት ነው።
መልካም። ቀደም ሲል ገልጸውታል። ያው የአንድነታችን ማሳያ ነው፣ የኢትዮጵያውያን የአንድነት ማሳያ ነው። ከህፃን እስከ አዛውንቱ በህይወት ከሌለው ውጪ የሚሉ በተደጋጋሚ መልእክቶች ሲተላለፉ እንደነበር እናስታውሳለን። እስቲ የህዳሴ ግድብ እንዲሳካ እንዲያልቅና ወደምትፈልገው የኢኮኖሚያዊ እድገትም ኢትዮጵያን እንዲያደርሳት ልክ እንደ አድዋ የህዝቡ አንድነትና ርብርብ እንዴት ይገለጻል? ህዳሴው ግድብ እንዲያልቅ የሚደረገውም ርብርብ እንዲቀጥል ማለት ነው።
እንግዲህ በጣም ትልቁ ነገር ኢትዮጵያውያን በጋራ መቆም ባህላችን ነው። ለኛ አድዋ ላይ የነበረው ትውልድ ታሪክ ሰርቶ ኢትዮጵያን አስቀጥሎ እዚያ ደርሷል። ዛሬ እኛ በኩራት የምናከብረው በዓላችን ማለት ነው። ህዳሴ ላይም ጥሪ ሲመጣ ሁሉም ሰው ቅድም እንዳል ከሁሉም ማህበረሰብ ክፍል በጋራ ቆሞ ህዳሴን እዚህ ማድረስ ችሏል። በቀጣይ ኢትዮጵያ በጣም ብዙ ህዳሴዎችን ልትሰራ ትችላለች። ያሉን ፕሮጀክቶቻችን በሀገር ጉዳይ ባሉን ጉዳዮች በጋራ መስራት የሚገቡን ጉዳዮች ላይ ሁሉም መተባበር እጅግ አስፈላጊነት አለው። በሶስት ጉዳይ ላይ I think በደንብ ብንሰለፍ በጣም መልካም ነው ብዬ አምናለሁ። አንደኛው በተለያየ አጋጣሚ ባገኙት አጋጣሚ የታችኛው ተፋሰስ ሀገሮች የማይሆን ዘመቻ ኢትዮጵያ ላይ ሲከፍቱ ሁሉም ኢትዮጵያዊ ኢትዮጵያ ጉዳይ ያገባኛል ብሎ የሚያምን በውጭም በሀገር ውስጥም ያለው ጠቅላላ በጋራ ሆኖ እውነታውን ለዓለም ማሳወቅ ትልቁ ድርሻችን ይሆናል ማለት ነው። ሁለተኛ ጉዳይ በገንዘብ በቁሳቁስ ባለን ነገር መደገፍ መቻል ነው። አብሮ መቆም እጅግ አስፈላጊነት አለው ብዬ አምናለሁ። ሶስተኛ ጉዳይ ከህዳሴያችን ማጠናቀቅ በኋላ በቀጣይ የምንሰራቸው በጣም ብዙ ስራዎችን እንዴት አድርገን በቀጣይ መስራት እንደምንችል የዚህን ተሞክሮ ከኢትዮጵያ አልፎ ለሌሎቹም ጭምር መሸጥ እንድንችል በአድዋ ለአፍሪካ አርአያ ሆነናል። በጣም ብዙ ነገሮችን ማሳየት ችለናል። ነጻነትን የጀመርን እኛ መሆናችን በጣም ብዙዎቹ ተከትለው ወስደዋል። ህዳሴ ላይ የሰራናቸውን በሙሉ ደግሞ ሌሎች ጎረቤት ሀገሮቻችንም ጭምር ከኢትዮጵያ የሚማሩበትና ትልቅ ስራ ይሆናል። ለዚህም ደግሞ እያንዳንዱ ዜጋ ድርሻ መወጣት አስፈላጊነት አለው ብዬ አምናለሁ።
የመጨረሻ ጥያቄ እናድርገውና ጠንከር አድርገው እንዲናገሩ ለህዝቡ ምን ያስተላልፋሉ? የህዳሴ ግድብ ወደ ታሰበለት ግብ እንዲደርስ ምን መደረግ አለበት? ህዝቡ የሚያደርገውን ድጋፍስ በምን መልኩ አጠናክሮ ይቀጥል?
ትልቁ ነገር ህዝባችን እስካሁን ሲያደርግ የነበረውን ድጋፍ ማስቀጠል በጣም አስፈላጊነት አለው። ከምንም ጊዜ በላይ ህዳሴ ወደ ማጠናቀቅ አድርሰናል። በጣም ውጤታማ ስራዎችን ማየት ጀምረናል። እያንዳንዱ ኢትዮጵያዊ ከፍሬው ተቋዳሽ ሆኗል ማለት ነው። ስለዚህ እያንዳንዱ ኢትዮጵያዊ ባለበት ደረጃ ባለበት ቦታ በገንዘብም በአቅምም ባለው ልክ ሁሉ ማገዝ ያለመታከት አብሮ መቆም አንድነትን ማሳየት እጅግ አስፈላጊነት አለው። ይህም በህዳሴ ላይ በቀጣይ ዓመታትም በቀጣይ ወራት የምናደርጋቸው ስራዎችን ማስቀጠል ከቻል ህዳሴን በጣም በአጭር ጊዜ ውስጥ አጠናቀን በጣም ብዙ ስራዎችን መስራት ስለሚቻል የተለመደውን ትብብር እያንዳንዱ ኢትዮጵያዊ ዜጋ በውስጥ ሀገር ውስጥም በውጭም ያለው ማገዝ አስፈላጊነት አለው የሚል መልእክት አለኝ።
መልካም። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በምሽት መጥተው ስለሰጡ ማብራሪያ እናመሰግናለን።
እኔ አመሰግናለሁ።
መልካም ምሽት።
እግዚአብሔር ይስጥልኝ።